ጀለስ ራሱ አብሮ የዘፈነው አዲስ አበባ ስቴዲየም ትኬት ቆራጭ እንደነበር ንገረው። አውቃለሁ ይሄንን።
ጆሲ ነው።
ፓስፖርት የለኝም እንዲመጣልሽ ነው። ፓስፖርት የለኝም እንዲመጣ።
Live እየተዘጋብኝ ነው። አስከፍትልኝ በቃ ነው ከቻልክ ይህችን ቃላት ብቻ ንገሪኝ።
8 ሚሊዮን ብር ካለሽማ ነይ አግቢኝ። ምን ትሰሪያለሽ አንቺ? ምንም መስራት አይጠበቅብሽም።
ሲሰርቡኝ፣ ሲያዋርዱኝ፣ ሲያሸማቅቁኝ መንገድ ላይ ቀርጸው የለቀቁት አለ። በዚህም ቪዲዮ ላይ ደግሞ ብዙዎች ይኸው እያሳደሩ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም እንደተለመደው ፈታ ዘና ልንል መተናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህንን ቪዲዮ like፣ share ማድረግ እንዳይረሳ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። አብረን እንቆይ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ወይኔ ወይኔ ወይኔ!
ይቅርታ ትንሽ glitch አድርጌ ነው።
Subscribe አድርጉኝ።
አርቲስቶች ድምፃቸውን እያሰሙ ይገኛሉ። ስለምን እንደሆን ደግሞ አብረን እናያለን።
ሀገር በድንጋይና በሲሚንቶ ብቻ አይገነባም፣ ሀገር ሀገር
ሀገር በጥበብም ይገነባል። ሀገር በፖለቲከኞች ብቻ ሳይሆን
በፖለቲካ ብቻ ሳይሆን ከፖለቲካ በተሻለ በጥበብም
በጥበብም
ሀገር በጥበብም ትገነባለች መልእክታቸው አሪፍ ነው። ልክ ነው።
ቡና ነው።
ምሰክሰውን ሰክስ በእናትህን ያውቃለሁ ነው ፎንቲ እንዴ ቲክቶክ መጥቶ እንጂ ጋቢና ሙቅን ይዘ ቃና ኩዚጉን ያልነበር እንዴ የምታየው? እስቲ እንነጋገር ከተባለ እኛ አይደል እንዴ ሰው ያደረግን እናውራ እንዴ?
እንዴ
እንዴ እናውራ እናውራ ከተባለ እኮ ብዙ እኮ ነው የምናወራው እኮ፣ እያንዳንድን እኮ እናውቃለን እኮ። ጀለስ ራሱ አብሮ የዘፈነው አዲስ አበባ ስቴዲየም ትኬት ቆራጭ እንደነበር ንገረው። አውቃለሁ ይሄንን።
ጆሲ ነው። እኔ 8 ሚሊዮን ብር አለኝ። ምን ልስራ? ሀገሬ ላይ አጁባር ነው ሀገሬ፣ እንጅባራ ነው ሀገሬ። ሚኪዬ ንገረኝ። 8 ሚሊዮን ብር ካለሽማ ነይ አግቢኝ። ምን ትሰሪያለሽ አንቺ? ምንም መስራት አይጠበቅብሽም። 8 ሚሊዮን ብር ካለሽ ነይ አግቢኝና እናጥፋው። እንዴ አይጠፋም ደግሞ አያልቅም፣ ብሩ ብዙ ነው። ነይ ይህንን በጠረጴዛ ዙሪያ ነው ማውራት ያለብን። ነይ 8 ሚሊዮን ብር ይዘሽ ምን ልስራ? ሰራሽ እኮ አጥፊ እንጂ። ምን ልስራ? 8 ሚሊዮን ብር ይዤ ምን ልስራ? ሰራሽ እኮ።
አንተ ክፉ።
ከዚህ በላይ ምን ትሰሪ? ነይ ደግሞ ይጥፋ ይጉደል፣ እየጎደለ guys እባካችሁ በልተነው እንሙት። አንዳንዴ ብራችን እንዴ እላይ በላዩ ላይ በላዩ ካልበላ ነው ከባድ ነው። እንብላው እንጂ 8 ሚሊዮን ብር አለኝ እንጅባር ዝም ብለሽ አንድ ስድስት ሰባት ቀርጥ መሬት ገዝተሽ ሩጭበት። በቃ በዛው ወይ አትሌት ትሆኛለሽ ወይ የአትሌቶች አሰልጣኝ ትሆኛለሽ። ሰፋ ያለ መሬት ገዝተሽ እንደዛም ልንችላለን።
Like
አንድ ሰባት ዘጠኝ ቀርጥ ብትገዢ እንጅባራ ላይ ከዛ ራስሽ መሬት ላይ ራስሽ ትሮጫለሽ። ከዛ ወይ አትሌት ትሆኛለሽ ወይ ደግሞ የአትሌቶች አሰልጣኝ ትሆኛለሽ። ከዛ ወይ ራስሽ ሄደሽ አትሌት ከሆንሽ ሜዳሊያ ይዘሽ ትመጫለሽ፣ ወይ ደግሞ አሰልጣኝ ሆነሽ ሜዳሊያ አስይዘሽ ታስመጫለሽ። በሁለቱም ብቻ ተጠቃሚ። ይህም ቢዝነስ እንደዚህ ቢታስብበት ጎል አድርገን ብናስበው ጥሩ ነው።
ጥሩ 8 ሚሊዮን ይዘሽ ይህን ጥያቄ ትጠይቂያለሽ? በሀገሬ ውስጥ 8 ሚሊዮን ይዤ ምን ልስራ? በ8 ሚሊዮን የምሰራ ስራ የለም ማለት ነው። ኧረ guys እውነትም ሰርተሻል፣ ስራ ነው።
አዩቲ ስንት ልጅ ነው መውለድ የምትፈልጊው?
8።
ኦ ራቹ ስምንት ልጅ ነው የምትፈልገው።
ስንት ነው የምፈልገው አንተ ራችሁ?
ላልጅ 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 ላልጅ።
8 እና 8 16 ልጆች ማለት ነው።
Jarattiin kun waa wal jalaa qabdi walitti himanu malee እኔ እናንተ ነን ዛሬ እንዲያውም ግልጽ ያደረግነው እንጂ በጣም ነው የሚዋደዱት። ሲነግረኝ ሰምቻለሁ። እኔ ሰባት ልጅ እንደሚፈልግ እኔም አውቃለሁ። ግን አንዱን
ስምንት ስምንት jedhe bar saddeet jedhe.
Saddeet barbaadda atis ራቹ ስምንት ልጅ የምትፈልገው?
ስምንት። እሷ ስምንት ልጅ ነው የምፈልገው አለች።
አዎ፣ እኔም ስምንት ነው።
ታቴ ዱቢን አየኸው አየኸው፣ አውርተውበታል እኮ በዚህ ጉዳይ። ዛሬ ነው ፈጣሪ የያዛቸው ጉዳቸው የወጣ።
ጆን ዳንኤል፣ ዋንትያ፣ እስቲፎ እንዲሁም ታኩር live ላይ በጣም ምርጥ ጨዋታ ይዘዋል። እሺ እንስማ።
Live እየተዘጋብኝ ነው። አስከፍትልኝ በቃ ከቻልክ ይህችን ቃላት ብቻ ንገሪኝ።
የትኛው ዋናው account ነው? Appeal
ዋናውን ተዘግቶብኛል። ይሄ ሶስተኛ account ኤ ነው። ጆን ጋር ሄድ እያሉ ቤትህን አጣሁት እዛ።
ስንት ጊዜ ሆነው ከተዘጋ? 2 ወር ሞላው።
ኧረ ያኛው እንኳን አመት ሆኗል። ይሄኛው ግን ገና አንድ ወር አልሞላውም።
Okay፣ አይ ወር ካልሆነ ይከፈታል፣ ችግር የለም።
ትበረግድልኛለህ ያንን?
2 ወር ካልሞላው እንሞክረዋለን።
እሺ ያረዳልች ካስቀየ አመሰግናለሁ። በቃ አጫውትኛውን ችግር የለውም።
ተጫወቱ በቃ ጆና ታኩር ግቡ።
እንዴ አንተ ረፍ፣ እንደዚህ አትበላውን ቅድም የሚያጠ
ኧረ ምን አድርጎ ነው እንዴ የተዘጋበት? አሁን 1 ሚሊዮን follower ያለው account ተዘግቷል ነው እና አያናድድም ግን?
አለሁልሽ ማን።
ዘፈን መቼ ነው የሚለቀቀው? ያንተ?
አሬ ለምን ትቼዋለሁ ማን።
ለምን?
አረ ቤተሰቦቼ ተቆጥቶኝ ነው።
Okay።
እጄን እያጫረትኩት ነው። ትገዛላችሁ? ጨረታ ትገባላችሁ?
ምን እንዴ?
የጆሲና የስቲፈን ይኸው እጅ የሚመስል ነው። ይኸው ይታያል። እዚህ ጋር ብርድ ልብስ ይዛችሁ መታችሁ አራታችሁ መተኛት ትችላላችሁ።
አይ ግብዳ ነው ግን እየተከፋፈለልሽ ነው።
የኔ ኧረ ሰውዬ ትቀልዳለህ እንዴ?
ቅርጽ ነው።
ሙሴ ራሱ ባሮን እንደዚህ አልከፈለም። ይገርማል።
ስማ፣ እዚህ ነህ? አዲስ አበባ ነህ? አዲስ አበባ።
እኔ አዲስ አበባ ነኝ።
እና ጋብዘና።
ምን ልጋብዛችሁ? Walk ነው?
አይ ጥሬ ምናምን ለምን አጋብዘን?
ጥሬ ምን ጥራጥሬ እንትን በቆሎ በቆሎ ጥሬ።
ምን ችግር አለ? ከዛ እኛ ደግሞ በሚቀጥለው እንጋብዛለን።
አይ አይ እስኪ አንድ promotion ልስራና አራታችሁ ነው እ
በዛ ነው ቢሻ።
አዎ አራሱ እና
ሚኪ ማለት
አጁ።
What's up ታኩሬ? What's up Friday night
ጆዬ እንዴት ነሽ አባቴ?
እስጢፎ ላስገባው።
አስገባው።
አስገባ። ደስ ያለ።
ደስ ያለን አስገባ። ኤርሚ thank you so much።
አንድ እየተናገርኩ እኮ ነው ስለ ዘፈን የገባችሁብኝ። ታኩሬ።
ምን እሺ፣ ስብሰባው ደርሰ መጣ። አሁን ስብሰባ ብለኛ አይደል የወጣው? አቤት ፈጣሪ፣ አቤት ፈጣሪ።
ቆይ አንዴ ወጣ ላይ reception ተደውሎልኝ ነው።
ስንቴ ነው የምደውልህ? ምን ጀንጅና ነው እንዴ? እንደው አንተ ምን እሺ ነው ግን ሰላም አትባባሉም እንዴ?
አብረን ነበር።
አንድ ላይ ነበር፣ ተገናኝተናል እኮ።
አረ ከጆ ጋር።
አብረን ነበርን።
አይሽ።
እስቲ የታኩር live የሚያዝናናችሁ like like አድርጉ። እስቲ comment ላይ ሀሳብ አስተያየታችሁ አስቀምጡ። የምትወዱት like።
ታኩሪ እንዴት ነህ?
ጃኒ እንዴት ነሽ? አለሁልሽ። ተውሽኝ እኮ እንጂ።
ነገሮች አስገድደውኝ እኮ ነው። አትረዳኝም እንዴ?
መቼ ነው የምትመጪው?
እኔ ለምን እዚህ አላመጣም?
ፓስፖርት የለኝም እንጂ እመጣልሽ ነበር።
ቆይ ፍቅር እየሰራችሁ ነው?
ታኩርን ከዚህ በኋላ እንዳትናገሩ፣ በጣም ነው የሚደብረው።
እኔ እና እሱ ጨረስን።
አይ ግን እኔ ያለሁልሽ እግዚአብሔር።
እሺ ጃይ።
ችግር የለውም በቃ ጃኒም ካለች እኔም አለሁለት።
ይህን ቪዲዮ እባካችሁ ለሁሉም ሰው share አድርጉልኝ። እዚህ ጋር የምታየው ቪዲዮ ሰሞኑን እንግዲህ social media ላይ በጣም ሲራገብ የነበረ ቪዲዮ አለ። እኔ ሲሰርቡኝ፣ ሲያዋርዱኝ፣ ሲያሸማቅቁኝ መንገድ ላይ ቀርጸው የለቀቁት አለ። በዚህም ቪዲዮ ላይ ደግሞ ብዙዎች ይኸው እያሳደሩ ነው፣ መቀመጫ ሳጣ ነው፣ ይገደል፣ ባለበት ቀጥቅጡት የሚል በጣም ብዙ ቪዲዮዎች እየሰራችሁብኝ ትገኛላችሁ። ይህን ቪዲዮ ለሚመለከተው ሁሉ share አድርጉልኝ please። ሁላችሁም እየተደረገብኝ ያለውን ነገር ተመልከቱ። ጠላቴ ሆይ ደስ አይበል። ለማንኛውም ወዳጆቼ ይህን ቪዲዮ የሰራ ነው እራሳችንን experiment እየሰራው ነበር። እንደምትመለከቱት ነው።
የሆነ ነገር እያወራ ማለት ነው።
ዋናው ይሄን ቪዲዮ ማይኮ ለምን ሰራ ለምትሉኝ ወይ ደግሞ እንዴት ሰራ ለምትሉ አንድ ቆንጆ የምትወዱትን ሀሳብ ላካፍላችሁ ፈልጋለሁ። እዚህ ቪዲዮ ላይ እንዳያችሁት በጣም ብዙ ሰው ወንድሙን ማደግ የማይወድ፣ ለትችት፣ ለስድብ፣ በውሸት ላይ ተሰማርቶ ለሚሰሩ፣ በምቀኝነት ላይ ተጠምደው ለሚኖሩ፣ በቢሮ ውስጥ አንዱ እንዳያድግ በተለያየ ወጥመድና በተለያየ ተንኮል ውስጥ ተሰማርተው ለሚሰሩ፣ በውስጣቸው ተንኮል ለተሞላ፣ ጥሩነት ለሌለ ለነዚህ ማህበረሰብ ይመጥናል ብዬ የሰራሁት ቪዲዮ ነው። ፍሬያቸውንም በእንደዚህ አይነት መልኩ አስቀምጠውልኛል። ጥሩ ጥሩ ለሚያው ለጥሩ ሰዎች እንለቃለን። ለእነዚህም ማህበረሰብ ግን ግዴታ ዝና እንዲቆይ፣ ስራ እንዲቆይ፣ ሀሳብ እንዲቆይ እነዚህም ሊያዩት የሚገቡ እንደዚህ አይነት ስራዎችንም እንሰራላችኋለን። በጣም ብዙ ደግ በጣም ጥሩ ሰዎች ባሉባት ምድር ላይ እንደዚህ አይነት የደከመ ማህበረሰብ የለም ብላችሁ ነው የምታችሁ? አለ እንጂ ወዳጄ፣ ፈትሽ ፈትሽ ራስን፣ ፈትሽ ራስሽን። እህቱን የሚደፍር፣ እናቱን ልጅ፣ የገዛ የአባቱን ልጅ፣ የራሱን ወገን፣ የራሱን ወንድም ለመሬት ለጥቅም ብሎ የሚሰዋ፣ አብሮት ላለ ሰው ማደግ የሚመቀኝ፣ በወንድሞች መሃል፣ በአካባቢው መሃል፣ በቤተሰብ መሃል ጠብን የሚዘራ፣ ማህበረሰብን ከማህበረሰብ ጋር፣ ብሔርን ከብሔር ጋር፣ ሃይማኖትን ከሃይማኖት ጋር በመለያየት በክፋት ሀሳብ ወንድም ከወንድሙ እንዲጫረስ እንዲገዳደል የሚያደርግ፣ የሚያስመትት፣ የሰውን እድል፣ የሰውን ስራ፣ የሰውን ሀሳብና አቅም ወስዳለሁ ብሎ ከጨለማ ከተንኮል ከሰይጣን ጋር የሚስማማ ታዲያ ይህ ማህበረሰብ ደካማ አይደለም ልትሉኝ ነው? የደከምክ ሳይሆን ከደከምክም በላይ ብዙ ስም እናንተ በ comment ላይ ልትሰጡ ትችላላችሁ። ዘቀጥነን። በዚህ መሃል ጥሩዎች የሉም ማለት አይደለም። በዚህ መሃል ለወንድማቸው ማደግ ያስቡ የሉም ማለት አይደለም። በዚህ መሃል ከውሸተኞች ጋር ከክፋት ጋር የማይተባበሩ ደጋግ ሰዎች የሉም ማለት አይደለም። እናንተ ለነዛ ስም ስጧቸው። ለማንኛውም ይህ ህዝብ ነው። ተቸ አልተቸ፣ አንተ ስታድግ፣ አንተ ስትሰራ፣ ስለ አንተ አወራ አላወራ ጉዳይ አይደለም የምለው። ደጋግሜ እልሃለሁ፣ የደከመ ማህበረሰብ አሁንም ተቸ አልተቸ ወንድሜ፣ ይሄ ትንቢታዊ ቃል ዘራባችኋለሁ። እግዚአብሔር ይርዳችሁ፣ እግዚአብሔር አቅም ይሆናችሁ፣ ሰማይ ያለው ሩሩ አምላክ ይራራላችሁ እንጂ አካባቢያችንማ ሰፈራችንማ አብሮን ያሉንማ ስንት እያደረጉብን ስንት እየተረፍን ነው። እንተዋወቃለን። ተባረኩ።
ገና አሁን ትክክለኛ ነገር ነው ያወራው። የደከመ ማህበረሰብን መጀመሪያ ለይቶ አላወራም ነበር። እንዲህ ደፍኖ ይህን የደከመ ማህበረሰብ ሲያወራ በጣም ሁላችንም ያው ተሰምቶናል። ብዙ መነጋገሪያም ሆኗል። ግን አስተካክሏል። ይህም ቪዲዮ በትክክል ስሙት፣ አስተካክሏል። ያው አሁን ለይቶ ነው ያወራውና ያው አሪፍ ነው። እናመሰግናለን። ትክክለኛ ነገር ነው ያወራው። ሰሞኑን social media ን ያጨናነቀ አንድ መረጃ አለ። ይህ መረጃ ምንድን ነው? ታዋቂዋ አርቲስት እጅቱ በሜትር ታክሲ ሹፌር የመደፈር አደጋ ደርሶብኛል፣ የመደፈር ሙከራ ደርሶብኛል፣ ከዛም ተርፌያለሁ ብላ ጽፋለች እና ትናንት ወዲያ በሜትር ታክሲ አሽከርካሪ ከመደፈር እንደተረፈች ድምፃዊ ትዕግስት ኃይሉ ወይም እጅቱ ገልጻለች ይላል። በከተማችን የምሰራ የሜትር ታክሲ ሹፌር ልደፍረኝ ነበር ያለችው ድምፃዊቷ ከቤት ስትወጣ ያደረሰኝን ሹፌር አመሻለሁ ስለኝ ፕሮግራሜን ስጨርስ ቤቴን ስለሚያውቀውም መጀመሪያ በሰላም ስላደረሰኝም ወደ ቤት እንዲመልሰኝ ደወልኩለት። ትንሽ አርፍዶም ቢሆን እንደመጣ ተናግራለች። ቤት ልደርስ ትንሽ ስቀረኝ መኪናውን አቁሞ ስታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤቴ ገብቻለሁ። ስታገለኝ ልብሴ ስለተቀደደ ኪሴ ውስጥ የነበረው ገንዘብ ሙሉ በሙሉ መኪና ውስጥ ወድቆብኛል ብላለች። ያው ይሄ ለብዙ ለብዙ ሰዎች መማሪያ ይሆናል ብዬ ነው ይህንን ያቀረብኩላችሁ። ከወደዳችሁት like አድርጉ። እንደዚህ አይነት ድርጊት በማንም እንዳይፈጸም ይህንን share እያደረጋችሁ ደግሞ ለሁሉም አድርሱ። በያላችሁበት ሰላም ቆዩ።